አልሐምዱሊላህ ይሰማል።
ይሰማል።
ታወራለህ። አይ በጣም በቃ አይ ይህንን ሀዲስ እኔ አየዋለሁ፣ ግን እንደዚህ ተብሎ መተርጎሙ እኔ በጣም ግራ ነው የገባኝ።
ይሰማል።
እኔ ሀዲሱን ቡኻሪ ላይ አለ አይደል? ይሄ ሀዲስ?
ቡኻሪ ላይም አለ፣ ኢብን ከሲርንም ያው ቡኻሪ ላይ አለ።
በቃ እዛ ጋር ገብቼ እስኪ እብኑ ሀጀር ምን እንዳለው አየዋለሁ እዛ ላይ።
እፎይ አላቅም ብሎ ዘግቶታል። ግን ራሕማን ራሒም ሁሉም ለአላህ ነው የሚሰጡት አይደል ሙስሊሞች? ቢስሚላህ ራሕማን ራሒም ብለው ሲጸልዩ ራሕማን ማን ነው ካልክ አላህ ነው ይላሉ። ራሒም ደግሞ ማን ነው ሲባሉም አብዛኞቹ አላህ ራሱ ነው፣ ርህሩህና አዛኝ ለማለት ነው ነው የሚሉን። ራሒም የሚለው ስም ግን ለመሐመድ መሰጠቱን ብናሳይስ?
ያ ተሰጥቷል።
ይህን ያውቃሉ ሙስሊሞች? እንሂድበት ወይስ በኋላ ይቆይልህ?
እሺ ትንሽ በልበት።
አዎ እንግዲህ ምንድን ነው አልቁርጡቢ ሲገልጸው ምን ብለዋል? አንድ ሁለት ብሎ ብዙ ነገር ይዘረዝርና 26ኛው ጋር ሲደርስ الرحيم صفة مطلقة للمخلوقين ይላል። ይሄ ራሒም የሚባለው አባባል ለፍጡራን የሚሰጥ መገለጫ ነው። لما في الرحمن في المعموم قد كلمنا على الرحيم مع موافقين። ይሄ ዞሮ ዞሮ ምንድን ነው የሚለው? أن معنى الرحيم أي بالرحمن وصلتم إلى الله፣ በራሒም አድርጋችሁ ወደ አላህ እንደምትደርሱ ነው ብሎ ሲገልጽ፣ ይሄ ደግሞ صفة مطلقة للمخلوقين የፍጥረታት ስም ነው ካለ በኋላ نعته به الله محمد ለመሐመድ የተሰጠው መገለጫ ስም ነው። ይሄ ደግሞ መጨረሻ ዙፋኑ ላይ አጠገቡ ስለሚያስቀምጠው ሁሉም የሚቀኑበት ነው ይላል። ስለዚህ ራሒም የሚለው የመሐመድ መጠሪያ ስም ነው፣ አላህ የሰጠው ስም ነው። ቀጥል እፎይ።
ዩሱፍ እንኳን ደህና መጣህ።
እሺ ሰላም ለኩም። እንኳን ደህና ቆየ። ሰላም ነው።
ሰላም ሰላም ነው መሰለኝ የፈለከው። ቀጥል። እሺ ሰላም ቀጥሉ።
Okay ቀጥል።
አይ የአላህ ስም ለነቢዩ መሐመድ ተሰጥቷል ስትል ሰማሁ ልበል።
وقد نعته تعالى بذلك አለ። ምን ማለት ነው እሱ? وقد نعته تعالى بذلك።
አይ፣ አንዴ።
እኔ እኮ አይደለም ያልኩት፣ ይሄ ቁርጡቢ ነው።
ረሕማን እና
አንደኛ okay፣ ጨርሼ ልስጥህና አንተ ትሄድበታለህ። ይሄ ያመጣው ማን ነው?
Okay፣ አይ እንትኑ ልንገርህና ከተሳሳትኩኝ
አልቁርጡቢ ነው። አልቁርጡቢ ምን ይላል? وقد نعته تعالى بذلك فقال رؤوف رحيم فكان المعنى أن يقول بسم الله الرحمن الرحيم أي بمحمد صلى الله عليه وسلم ይላል። ቀጥል። የመሐመድ መሆኑን በግልጽ ነው የሚናገረው።
ረሒም ማለት
እንደውም ይቀኑበታል ይላል።
Okay፣ ማንኛውም
ወንበሩ ስለሚሰጠው ነው አይደለ?
አዎ ከጎኑ ያስቀምጧል።
Okay፣ ለማንኛውም
ግን ይሄ መለኮታዊ እንትኑ መካፈል ሳይሆንም አንድ ቀን እንገባበታለን።
ወደዛ ልንሄድ እኮ ነው። ይቀልስ ተወና እንሄድበታለን።
ያ
Exactly.
እንደዛ ሳይሆን
ዩሱፍ ምንድን ነው የምትለው በዚህ ላይ?
ረሕማን አንድ ሰው ረሒም ተብሎ ማንኛውም ሰው መጠራት ይችላል። አንድ ሰው ረሒም መባል ይችላል። ይሄ ማለት ነቢዩ ሙሐመድን ረሕማን ረሒም ሲላቸው ረኡፍ ረሒም ሲል ረሒም ሁለት አይነት ነው። ሰላም ታውቃለህ መቼስ አል ካለበት ለአላህ ብቻ፣ አልረሒም ከሆነ ለአላህ ብቻ ይሆናል። አልራሕማን ከሆነ ለአላህ አል ካለችበት علامات الاسم ትባላለች። አል ያው ይሄንን ታውቃለህ መቼስ አንተና ረሒም እኔም ረሒም እባላለሁ። አንተንም ለምሳሌ ረሒም ማለት ያ ማለት ረሒም ማለት አዛኝ ማለት ነው normal። አራሒም ከሆነ ግን ፍጹም አዛኝ ወይም ደግሞ ከአላህ ውጭ የማይጠራበት ስም ይሆናል የዛን ጊዜ ማለት ነው። እንደዛ ነው እንጂ አንተ እንዳልከው የአላህን ስልጣን ይጋራል ምናምን ማለት አይደለም። አሁን አንተ ያነበብከውን እንኳን ከፍተህ ብናየው እንደዛ አይልም።
ወንበሩ ላይ ከተቀመጠ መጋራት አይደለም ዩሱፍ? ዩሱፍ ወንበሩ ላይ ተቀምጦ መጋራት አይደለም?
አይ እንደዛ አይደለም። እንትኑ ያው يجلسه في عرشه የሚል እንትን አለ።
ግን አሁን እዚህ ጋር ተያይዞ ቅድም ረሕምንና ወይም ዝምድናንና የአላህን ስምም ሊያገናኝ ሞክሮ ነበር። ረሒምና ረሕም ይለያያል። ረሕም ማለት ዝምድና ነው።
ዩሱፍ።
ረሒም።
ዩሱፍ፣ ዩሱፍ።
እየሰማሁ ነው።
አሁን አንተ መለየት እንደሞከርከው አይደለም። ተፍሲሩ ላይ ያለው አል የሚለው ገብቶበታል እና አራሕማንን ሲፈስር ነው نعته بذلك وقال ብሎ ረኡፍ ረሒም በ bracket አስቀምጦ فكان المعنى أن يقول بسم الله الرحمن الرحيم أي بمحمد، that is in መሐመድ ብሎ ዘግቶታል።
እኮ በሙሐመድ አላህ የሚያዝንበት ነው። بالمؤمنين رءوف رحيم ነው እንጂ እንደዛ አይደለም። አሁን ተያይዞ ደግሞ የአላህን ስብሐነ ወተዓላ ወይም ደግሞ ምንድን ነው ምንድን ነው የሚባለው ሪዳ የምትንጠለጠል የተባለችው እውነት አንተ ሰላም በምታምነው ማህፀን ነው ወይስ ዝምድና ነው? ማለት ያው ችግር የለውም ቃሉ እንኳን ወስዶ
የራህማኑን ጨረስክ? ወደ ማህፀኑ እንሂድ። የራህማኑን ጨረስክ?
አይ እሱ ያው የታወቀ ነው። የቁርአን ተፍሲሮችን መክፈት እንችላለን። ሁሉንም ብንከፍት የአላህ አይነት የአላህ ስም ለሙሐመድ ተሰጥቷል አይሉም። ሁሉም ተፍሲሮች ነው የምልህ።
Anyway በሰፊው እንሄድበታለን ስላለ እፎይ በዛን ቀን እንሄድበታለን። መቃም ማሕሙድ ምናምን የሚለውን በሙሉ እናያለን። አሁን ስለ ማህፀኑ ቀጥል።
Okay እኮ አንተ ልጠይቅህ፣ ለአረበኛው አንተ ትንሽ ቀረብ ስለምትል አሁን የአላህ ሱብሓነሁ ወተዓላ ሪዳ ትይዛለች የተባለችው እውነት ማህፀን ነው ወይስ ዝምድና ነው? ማለት እስቲ ያንተን ንገረኝና።
የኔን ተወው። ይሄ እኮ የእስልምና አስተምህሮ ነው። እቺ ማህፀን ቅርጿ ተነግሯል። ትሰማለች፣ ትናገራለች። ስለ እሱ አውራ።
Okay አይ እኛ ለምሳሌ ሙስሊሞች ሁሉ አንድም ዓሊም ወይም ደግሞ አንድም የእስልምና መምህር አታመጣም።
ዩሱፍ፣ ያዘች ነው የሚለው ትይዛለች ነው?
አይ ትንጠለጠልና እንዲህ ትላለች ይላል ሐዲሱ ላይ።
Okay። ዝምድና መንጠልጠል እንትን ማለት እሺ፣ ማንነት አለው እንደ እንደዚህ እንትን የሚል የሆነ ነገር ላይ የሚለጠፍ ነው ዝምድና።
ያው በዛ መልኩ ይሄ የዛ ምድራዊ አይነት
ትርጓሜያችሁ እንዳለ ሆኖ ትርጉም አይ ነው ትርጉማችሁ እንደዛ ብላችሁ እንደምትተረጉሙ አውቃለሁ። ዝምድና ብላችሁ ልተረጉሙ ትችላላችሁ።
ሰማያዊ ጉዳይ ነው እና ለምሳሌ የዛን ጊዜ እጆች ይናገራሉ ይላል። የሰው ልጅ ያጠፋውን ወንጀል እጆች ይመሰክራሉ ይላል። አሁን አንተ እጅ አፍ አለው እንዴ ብትለኝ፣ አይ ያው ይሄ miracle ወይም ደግሞ የዛን ቀን የሚሆን ለየት ያሉ ክስተቶች ናቸው ነው የሚባለው። ልክ እንደዛ አሁን ሙስሊሞች ሁሉ ከመጀመሪያ እስከ መጨረሻ የሚስማሙበት አንድ ነገር አለ። ይህ ሐዲስ ዝምድና አካል ሆና አላህን ትለምናለች እንጂ ማህፀን ወይም ደግሞ የሆነ ነገር ወደ እንግሊዝኛ እንደተተረጎመ አይደለም። ይሄ ግልጽ ነው።
ቃሉ ለሁለቱም ያስሄዳል፣ ለዝምድናም ለማህፀንም ያስሄዳል።
አይ ለማህፀን ራሕም ማህፀን ራሕም ይባላል። ማለት ማህፀን ስልህ ይሄ ምንድነው? ጽንስ ነው የሚባለው፣ ጽንስ መያዣ የእሱ ስሙ ራሕም ነው። ልክ እንደዛው ተመሳሳይ ስም አላቸው።
እሺ፣ ተመሳሳይ ስም አላቸው። ያ ተመሳሳይ ስም ስላላቸው እናንተ ማህፀን የሚለውን ከመቀበል ይልቅ ዝምድና በሚለው እንተርጉመው አላችሁ። ይሁን። ይሄ ዝምድና የሚባለው አካል እንደዚህ ክብ ሆኖ ውስጡ ቀዳዳ እንደዚህ ብስ ኖሮት እንደዚህ እያለ የሚናገር ዝምድና እኔ አላውቅም። እንደዚህ አይነት shape ያለው
እንደዛ አይልማ ሐዲሱ ላይ እንደዛ አይልም።
ቃሉ ለሁለቱም ይሄዳል። እዩ ዝምድና የሚልም ያስሄደዋል ቃሉ፣ ማህፀን የሚልም ያስሄዳል። ሲመጣ ግን እንደዚህ እንትን ሆኖ ቀዳዳ ሆኖ አለው። ይሄ አካል ደግሞ አርሽ ላይ ተለጠፈ ነው። አንዴ ትቀጥላለህ። አርሽ ላይ ተጣበቀች ነች። ከዛም ደግሞ የአላህን እንትን መያዝ የምችል ነች፣ እጁን መያዝ የምችል ነች፣ ወይንም ልብሱን።
Okay፣ አይ እንደዛ አይደለም። አሁን አንተ ያልከው የራስህ ገለጻ ነው። እንደዚህ ክብ እንደዚህ ቀዳዳ ያላት ጣት እያስገቡ ምናምን ይሄ እንትኑ
አንዴ ሐዲሱን እና ተፍሲሩን እናንብበው። ኢብን ከሲር ምን ብሎ ነው ያስቀመጠው? አንዴ ክፈትልን ቆስጠንጢኖስ። ይኸው አረብኛውን ስለሚችል አረብኛውን አድርግለት። እሺ ዩሱፍ ይሰማል?
ይሰማል። ይኸው ዝምድና የቂያማ ቀን ይላል።
ወደ ጎን
ግልጽ ነው።
እሺ፣ ቀጥል ቀጥልና ትርጉሙን ሙሉን ንገረና።
አንብብ። ወደ ጎን ወደ ጎን እንዳደረገልህ ስላለው።
Okay፣ ቀጥል ቀጥል፣ ችግር የለም፣ እያየሁት ስለሆነ። توضع الرحم يوم القيامة። እሺ ቀጥል። لها okay እሺ حجنة كجحنة المعزل تكلموا። እሺ እሺ ቀጥል፣ መልሰው ወደዛ። ያው የቀጠላትን ትቀጥላለች፣ የቆረጣትን ትቆርጣለች ይላል።
ምን ሙሉን ተርጉመልን፣ ሙሉን ተርጉመልን።
ያው ዝምድና የቂያማ ቀን እንትኑን ቀጥተኛ ትርጉሙን ባላውቀውም በሆነ ነገር ምሳሌ ሆና ትመጣለች፣ የቀጠላትን ትቀጥላለች፣ የቆረጣትን ትቆርጣለች ይላል። አሁን ይሄ ምን መሰለህ፣ እንደ ጥቅል ሙስሊሞች
ቆይ አንዴ፣ ቆይ አንዴ። ስለዚህ ዝምድናም ማህፀንም ተብላ ትተረጎማለች። አረብኛውን አሁን ዝምድና ብሎ ተረጎመው ይሆንሽ።
አይደለም።
Shape ዋን ግን አልነገረንም። ቆይ አንዴ፣ ቆይ አንዴ፣ ቅርጿን አልነገርከን። ቅርጿን ስላልነገርከን please አንዴ ቆይ። እሺ ተርጉመው፣ አረብኛውን ተርጉመው። እሺ።
ቃል በቃል እየተረጎምኩ ሄድና እንትን እንላታለን። ሂድ ቀጥል።
ዩሱፍ ይሰማል?
ዝምድና የቂያማ ቀን ትመጣለች።
እሺ።
ወይ ደግሞ እንግሊዝኛውን ዝቅ አድርገውና እሱን ማየት እንችላለን።
No, አረብኛውን ሂድበት፣ አረብኛውን ተርጉመው።
ሑጅና ምን እንደሆነ፣ ሑጅና የሚል ቃል አለ ወይ translate አድርገው ሑጅና ምን እንደሆነ።
እሺ ችግር የለውም። እሺ እንግሊዝኛውን አድርገው ወይንም
እሺ፣ እዚህ ላይ ያስቀምጠው እንደ እንዝርት ነገር ብሎ ነው።
እንግሊዝኛውን አድርገው እየተሽከረከረ እንደማለት መሰለኝ። ቀዳዳ ያለው እንትን ማለት ነው። አንዴ እንትን በለው፣ እንግሊዝኛውን አድርገው።
Okay፣ ያው በቃ አማርኛው ላይ አምጥቶታል። Okay, anyways አሁን ምንድነው በቃ እንደ ጥቅል ቋንቋ ነው ወይም ደግሞ መግባቢያ ቃል ነው እና
አንዴ እንግሊዝኛው The womb will be አንዴ እንደዛ አይደለም። አንዳንድ አልተረጎመውም። ወደ አማርኛ ጎግሉ አረብኛውን ሲተረጉመው ማህፀን ብሎ የሚተረጉመው፣ ኢብን ከሲር ደግሞ ምን ብሎ ነው ያስቀመጠው? ኢብኑ ከሲር ምን ብሎ እንዳስቀመጠው እናንብበው። The womb will be placed on the day of resurrection። ማህፀን በቂያማ ቀን ምን ይደረጋል? እሺ ብዥታ ነው የሆነ እንትን በለው።
Zoom ላድርግልሽ።
Curved like spinning wheel፣ ልክ spinning wheel ወይም ጎማ ነው ምንድን ነው የሚባለው እየተሽከረከረ እንትን የሚመጣው እንደዛ ትመጣለች። ምን curved ሆና እንደዚህ curve ሰርታ ትመጣለች። ምን ማህፀን speaking እንትን በለው with an eloquent fluent tongue፣ አንደበተ ርቱዕ በሆነ ሁኔታ እየተናገረች ብሎ ነው ያስቀመጠው። ማህፀን በቂያማ ቀን በእነዚህ አይነት ሁኔታ wheel ታውቃለህ። Wheel እንግዲህ ራሱ እንትን ያለው ነው።
ማህፀን አይደለም ዝምድና። ይኸውልህ bro፣ ዝም ብሎ እንትን ለመንገር ከሆነ ለሰው እንትን ለማለት ያስኬዳል። ያንተ እንትን ግን ወይ ደግሞ እንዲያደርግ ሙስሊሞች የሚያምኑበት ነገር ላይ argument ህን ገንባ። ካልሆነ ያው እንዲሁ ዝም ብሎ ቃላቶችን እየመረጡ ወይም ደግሞ እኔ ከመጽሐፍ ቅዱስ ላይ የሆነ ቃል አምጥቼ አይ አንተ የምታምነው እንዲህ የሚለው
ኢብኑ ከሲር ማን ነው? ዩሱፍ፣ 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 ኢብኑ ከሲር ክርስቲያን ነው።
ሙስሊም ነው።
ስለዚህ ኢብኑ ከሲር womb ብሎ ካስቀመጣት እኔ ምን ቤት ነኝ ታዲያ?
አላለም። ኢብኑ ከሲር ምንድን ነው ያለው? ማህፀን ብሎ ሳይሆን ኢብኑ ከሲር ያስቀመጠው ዝምድና ብሎ፣ ዝምድና ይኸው እንዲህ ሆና ትመጣለች።
Womb ምንድን ነው? Womb ምንድን ነው?
No፣ እሱ ሌላ። አሁን አረበኛው ላይ ረሒም ማለት አሁን ማንም ሰው ባላለው መልኩ ነው።
አረብኛውን ቆይ፣ አረብኛውን በጎግል ላይ እስቲ ተርጉምለት። ምንድን ነው የሚለው? ወደ እንግሊዝኛ ተርጉምለት።
ሙሉን ነው።
አረብኛውን ወደ ሙሉውን ወደ እንግሊዝኛ ተርጉመው።
እሺ።
ኮፒ አድርገውና ወደ እንግሊዝኛ።
አይ no፣ ቃሏን ለምን አተረጉማት? አሁን ያው ቃሏ አይደለች point ኡ። አሁን Google Translate ላይ አንተ አሁን
እሺ፣ ቃሏን ተርጉምለት። ቃሏን ተርጉምለት።
ያው በ womb ብሎ
እንግሊዝኛ አድርግና እሱን አጥፋው፣ እሱን አጥፋው፣ አጥፋው።
እሺ።
Okay፣ womb ብሎ ነው ያስቀመጣ። ቃሏን ብቻ ተርጉምለት።
እሺ።
አረብኛ እንዴት ነው እሱ?
እንሄዳለን። ያው ይቻለች።
እሺ። ይኸኛዋን ቃሏን ብቻ።
ዩሱፍ ይቻለች።
አይ፣ ከሱ ቀጥሎ ያለችው።
እቺ?
አዎ።
እሺ፣ ይኸው ኮፒ ያልኳት።
አራሃም።
ኮፒ ያልኳት ይኸው እዚህ ጋር።
አሁን
ተረጋጋ።
የጽንስ መያዣም ይሆናል ትርጉሙ፣ ዝምድናም ይሆናል።
ቆይ ቆይ አንዴ። ዩሱፍ። ይኸው the womb ማህፀን።
ያው
ገባን። ያው አሁን ቅድም ተባባልን። ማህፀን ይኸውልህ፣ ይሄ ሁለቱንም ያስኬዳል። ቅድም ቃሉ ሁለት ትርጉም አለው። ዝምድናውንም ያስኬዳል፣ ይሄንንም ያስኬዳል። ምንም አሁን እኔ ቅድም ያልኩህን ነው የደገምከው። ለማንኛውም okay እንበልና እንደው የሆነ ቃል እንዲህ ተብሎ
ዝምድና አካል አለው ግን ስማ ዩሱፍ፣ ዝምድና የሚባለው ቃሉ ራሱ አካላዊ ነው።
አዎ፣ በአካል ተመስሎ ይሄንን ነገር ያደርጋል።
ተመስሎ የሚል የለውም እኮ። አይ፣ ተመስሎ የሚል የለማ።
ቅድም እንዳልኩክ ለምሳሌ እጅ ይናገራል። የቂያማ ቀን እጅ ይመሰክራል።
እጅ አካላዊ ነው። እጅ አካል ነው። አካል ነው እኮ፣ እጅ የአካል ክፍል ነው። ሊዳሰስ ሊነካ የሚችል ነው። ብልትም የአካል ክፍል ሊነካ ሊዳሰስ የሚችል ነው።
አይ፣ እንደዛ ብቻ ሳይሆን ለምሳሌ ይኸው ሱረቱል በቀራ አካል ያለው ሆኖ ይመጣል። ሱረቱል አሊ ኢምራን እንዲህ ብለው ነግረውናል እና
እሱ ደግሞ typological ለያ ቁርአን ያለ አካል ነው ብለህ ታምናለህ። ቃሉ ደግሞ ቃሉ ፍጡር ነው።
ያ እሱ ሌላ ርዕስ ነው። ሌላ ርዕስ ላይ እናወራበታለን። ግን አሁን
እኮ typology ውን ለያ። ምሳሌ ስትጠቀም
አይ ግልጽ ነው።
አብረው የሚሄዱና ማይሄዱ አሉ። ማህፀን ፍጡር ነች። ያለ ቃል ደግሞ ፍጡር አይደለም። Typologically አንድ አይደሉም። ስለዚህ example ራሱ አብሮ አይሄድም። Example መጠቀም ራሱ አይችልም።
Okay እሺ፣ አልችልም፣ ችግር የለውም። እሺ አልቻልኩኝም እንበል። ግን አሁን እዚህ ሀዲስ ላይ የተጠቀሰው ነገር በትክክል ወይም በቀጥታ ሙስሊሞች ሁሉ ከመጀመሪያ እስከ መጨረሻ የተናገሩት ነገር ዝምድና የቂያማ ቀን እንዲህ ሆኖ ይመጣል የሚል ነው። ሌላ እንትን
ዝምድናን አስቧት። Shape እዛ እንደዚህ እንትን ኖራት ቀዳዳ ያላት እየተሽከረከረ ከዛ ወዲያ ደግሞ ስታወራ ቃሉ ለሁለቱም ይሄዳል። 50-50 ነው ትርጓሜ ላይ። ዝምድናም ዩሱፍም እንዳለን ቅድም እንትናም የወጣው እንዳለን 50-50 እንውሰደው። ከዛ ደግሞ አይምሯችንን እንጠቀምና እውነት ሀዲሱ የሚነግረው ለእነሱ ነው የሚያስሄደው ለእኛ ነው? ዝምድና እንደዚህ shape ያላት እንትን ያላት ከዛ ደግሞ ተይ ተብላ ሊገስጻት የሚችል የሆነ እንትን ላይ መጣበቅ የምትችል እቺ አካል አሁን አርሽ ላይ ተጣብቃለች አለች የለችም? ዩሱፍ።
እንደዛ የሚል ሐዲስ አለ። እንደዛ ተገልጿል። አዎ፣ እንደዛ የሚል ሐዲስ አለ። በሐዲስ ተገልጿል። ዝምድና አርሽ ስር ተንጠልጥላለች የሚል ሐዲስ አለ።
እንግዲህ አስቡት ዝምድና እንዴት ነው እሱ?
አሁን እንትኑን ግን ለማንኛውም
ዝምድና የሆነ ግዑዝ አርሽ እንግዲህ ፍጡር ነው። ያ ፍጡር ነገር ላይ ሊጣበቅ የሚችል እና ሊንጠለጠል የሚችል imagine ማለት አካላዊ ያልሆነ ሊዳሰስ ሊነካ የማይችል ነገር የሆነ እንትን ላይ ሄዶ ሊጣበቅ የሚችል ፍጡር ነገር ላይ ዝምድና እንዴት ነው ሄዶ አርሽ ላይ ሊጣበቅ የሚችለው? I don't know።